እንግዲህ ይሄንን እንደው በመድኃኔዓለም እንዳትቆርጩ አሁን የምናገረው ባሌ ነው የተወለደው ወዘተ እና ሰደብክ ተባለ። አልሰደበም። ለምን ትሸጣለህ? ምን አባካ ገባ ተፊ አይዞ ሰምቼዋለሁ interview አታልቅስ። ሲቃ ይዞ የእውነት ነው የምለው ሲቃ ይዞ ነበር። ምንም ያላደረገ ድርጅት እንደዛ ይቅርታ፣ ይህም በጣም መናገር አለብኝ ወይ አየለ በጣም ያሳዝናል። አንዳንድ ጊዜ አዝናለሁ በሀገሬ የእውነት በኃይለ ሥላሴ ጊዜ እኮ ኢትዮጵያ እንግሊዝ ሀገር ነበረች።
ወደ አባባ ተስፋዬ ልመልሶትና ምናልባት አባባ ተስፋዬ በቴሌቪዥን ከምናያቸው ውጪ ምን አይነት ለጋስ ነበሩ? ወይ ምን አይነት ሰዎች ነበሩ?
በጣም ለጋስ፣ የመጨረሻ የመጨረሻ ለጋስ።
እንደው ቀደም ሲሉ ብሔራዊ ቲያትር ላይ የነበሩትን ሰዎች የሚደግፉ እንደነበረ እየነገሩኝ ነበርና እሳቸው ደግሞ ትልቅ የራሳቸው ነገር ሊኖራቸው እየቻሉ ነገር ግን ደግሞ ከሰዎች ጋር በአብሮነት ውስጥ ቆጥበው እንደኖሩ እየተጫወትን ነበር።
ይገባ።
እስቲ ስለሱ ነገር ይንገሩ።
እንግዲህ ይሄንን እንደው በመድኃኔዓለም እንዳትቆርጩ አሁን የምናገረው ለምን መሰለሽ፣ በእርግማን የተረገምኩት በኢትዮጵያ ምድር የተረገመ ሰው ምናልባት መንግስቱ ኃይለማርያም እና ተፈራ ተስፋዬ ናቸው። እናቶች በጣም ረግመዋል መንግስቱ ኃይለማርያም ለምን ልጆቻቸው ስለቀባ። ቀጥሎ ተፈራ ነው። ለምንድን ነው አባቴ መጽሐፍ ያዞር ነበር እና ልጅ የለዎትም እንዴት እንዲህ ምናምን ብለው አለኝ ምናምን ብሎ እሱ ደግሞ ለእንትን ሲል እርግማን ነው የሚቀርበው። እሱ የሚዞርበት ምክንያት አለው። እሱ የራሱ ምክንያት አለው። I don't know እንግዲህ በኋላ በፊት ተጣልቸው ከ3 ዓመት የሚያውቁኝ አሉ። ከ3 ዓመት በላይ አስረገምከኝ ብዬ እንደውም የእሱ ልጅ አይደለሁም እስከ ማለት ደርሼ ነበር። ግን ያ ምክንያቱ አንደኛ የመሄድና ከቲቪ የወጣበት ምክንያት ከኢቲቪ ተረቱ እንዲዳረስ እልህ የሆነ እልህ አለው ውስጡ። ግን ያ ብር ደግሞ ወደ ቤት ቢገባስ ሚሊዮነር ይሆን ነበር። ተይ እሱን ለእኔ ሚሊዮን ብር አገኝ ነበር። እሱ ሲሞት 4,000 ብር ነው ባንክ ደብተሩ ላይ፣ እሱም የኮሪያዎች ጡረታ። እና ሰው በቃ ከዛ በኋላ ግን አንድ ጊዜ እንደዚህ እንደገና ያው ይቅርታ አስተዳደጌ በጣም የተፈታተነ ሰይጣን እዛ ላይ ነው። እንግዲህ መንፈሳዊ ትምህርት ተምሬያለሁ። ኢትዮጵያዊ ደግሞ አባትህን አክብር እናትህን አክብር ነው። አክብሬዋለሁ፣ ግን ተቀይሜዋለሁ። ዞሮ ዞሮ ይቅርታ መጠየቅ ያለብኝ እኔ ነኝ። ይሄ ነው ሃይማኖት ማለት። ያጠፋው አባት አይደለም። አሁን በፊልም ላይ ደግሞ በጣም የማየው ነገር አለ። አባት አጥፍቶ አባት ይቅርታ ሲጠይቅ negative ኢትዮጵያዊ ባህል አይደለም ይሄ። አባት እናት አጥፍታ ልጅ ይቅርታ መጠየቅ፣ ይሄን ደራሲዎቹን በሙሉ ነው የምቃወሙ። በብዛት በኢትዮጵያ ፊልም ላይ አለ እና አዝናለሁ። ባህላችንን አያውቁትም እና ይቅርታ ጠየቅኩ፣ ተመለስኩ። ከዛ ግን ቀስ ብዬ ማወያየት ጀመርኩ። ለምን የድሮ አስተዳደግ ነግሬሻለሁ። ለምን ትሸጣለህ? ምን አባት ካገባህ ነው። የድሮ ስድብ የአባት እንደዚህ ነው፣ ራሱን ነው የሚሰድበው። እና ብሩ አይመጣም። በጣም ጥቂት ብር ይዞ ይመጣል። አመጣም እንዲባል ማለት ነው። እኛ ችግር የለብንም። ከሁሉም የተሻለ ኑሮ ነው የምንኖረው፣ እሱም የሚኖረው። እና ለካስ በጣም ለተጎዱ አሁን የሴት ተዋንያኖች ነበሩ። እኔ ስማቸውን መጥቀስ አልፈልግም፣ በሱ ተረዱ ብዬ ማለት አልፈልግም። ስማቸው እስከ ዛሬ እኔ ከልጅነት የማውቃቸው ትልልቅ የሴት ተዋንያኖች የትም ወድቀው የቀሩ አሉ። ከአንዳንዶቹ በስተቀር አሁን በቲቪ ብታዩት የትላንት ናቸው። ከነሱ በፊት የነበሩት ለካስ ለነሱ እሱ ነው ብዙ ነገር የሚያደርገው። ለአመት በዓል በየቤቱ እየሄደ ምን የሚያደርግ ምን የሚያደርግ እና አደረግኩ ብሎ አይናገርም። ሲሰጥ ደግሞ እንደዚህ ተብሎ እሱም የተባረው ነው።
እንደዚህ ብለሽ ነው መስጠት ያለብሽ፣ በሰቀቀን መስጠት የለብሽ። ይህ እውነት ነው። በኢትዮጵያ እንደዚህ ነው፣ ስትሰጪም እንደዚህ ነው። እና ግን ይታወቅልኝ አይደለም። አሁን አሉ ብዙ ሰዎች ስም አይጠቀስ ይህን ያህል ረድቻለሁ ቢሉ አሉ። ስማቸው ደግሞ በጣም እንዲጠቀስ ይህን ያህል ረድቻለሁ ቢሉ አሉ። እና ከነሱ መሀል ስሙ ሳይጠቀስ ከሚረዳ ትክክለኛ ድሃ ነው። ሰው ምንድነው ሰውን ለመርዳት ሰው መሆን የምትለዋ ቃል ብትተነተን አንዱ ተስፋዬ ሳህሉ ነበር።
ወደ ኢቲቪ የወጡበትን አጋጣሚ እስቲ እንመለስና በቤት ውስጥ ምን አይነት ስሜት ነበር የፈጠረው? እሳቸው ጋር ምን አይነት ስሜት ነበር የፈጠረው? በወቅቱ እንደው ምን ያህል ተከፋይ ነበሩ? በጣም ዝቅተኛ ተከፋይ ነበሩ።
በወቅቱ ትንሽ ክፍያ ነው፣ በጣም ትንሽ ነው።
ነገር ግን ምናልባት መጥቀስ
ግን እንትኑ አመጣጡ አደጋ ነበር።
እስቲ አስታውሱኝ።
አደጋ የመጨረሻ ምን መሰለሽ፣ በጣም ያሳዝናል። አንዳንድ ጊዜ አዝናለሁ በሀገሬ የእውነት ስም ባልጠቅስ ደስ ይለኛል። ይሄ በአሁን ዘመን የመጣ በሽታ አለ በዛ ጊዜ የለም። ግን የእሱ ትውልድ ምን እንደሆነ የሚያውቁ ያውቁታል። ባሌ ነው የተወለደው ወዘተ እና ሰደብክ ተባለ። አልሰደበም። ሕፃን ልጅ መጣች፣ ተረት ስታወራ ተመክራ የመጣች ነች። ያው ቤቷ እናት አባቷ ያወሩትን ተረት ነው ልታወራ ብችለው። እሷ ስታወራ እሺ እያለ እንትን ይላል፣ አይሰማትም እሱ። ገባሽ? አሁን editor እና ካሜራማን ማን editor ነው በተለይ መጠየቅ የነበረበት ተሰድቧል ብሎ ያችን መቁረጥ።
አንድ ብሔርን ተሰድበዋል እንደዚህ።
አሁን እኔ እዚህ የማወራውን ነገር አስተካክላችሁ ነው የምታቀርቡት አለ። እነሱ ያው የእንትኖች ስለነበሩ ተላለፈ። ህፃኗ እያወራች አሁን ሰደብክ ብሔርን ተብሎ ደግነቱ የሰለጠኑት ያውቁታል እሱ ምን እንደሆነ እና እንደውም ሊሸውዱ ፈልገው ነበር አይደል ብለው ሲያናግሩት ነበረ። ገባሽ? ሊያጣሉት ማለት ነው። እሱ ግን ሌላው ደግሞ ምን አይነት ስም ልስጠው ስድብ እንዳይሆንብኝ ፋራ ልበለው ወይ እንዴት ብቻ። ያ ደግሞ group አባቴ እንደዚህ እንግዲህ በእድሜው በሽምግልና እድሜው ተደብድቧል ብለሽ ታብድያለሽ። አንተ እንትን ሰደብክ ተብሎ ራሱ እኮ እንትን ነው። ግን በእኛ በእኔ እድሜ እንኳን እንትን እንትን የሚባል ነገር የለም። ይሄ አሁን ያ ከየከፋ በጣ በሽታ አይደል? እና አዝናለሁ በሱ የማይወጣልኝ ነገር አሁንም እሱ ነው። የአባቴ መደብደብ ይቆጨኛል። ሽማግሌ እንዴት ትደበድቢያለሽ አንቺ? ገብቶሻል? እና እሱ ደግሞ ተደብድቦ ነው የመጣው።
እሳቸው ለሀገር ያበረከቱትን ያነጹትን ትውልድ ምን ያህል አስተዋጽኦ በተለያዩ ዘርፎች ላይ በትወናው ተረቶችን እናንተንም በማቅረብ የሚሆን በተለያዩ ነገሮች ያበረከቱት አስተዋጽኦ ሀገራቸውን ያገለገሉት አመት ቀላል አይደለም፣ ትልቅ ነው።
አዎ አዎ፣
ሀገሪቷ የአሁኑ ትውልድ ያንን የሚገባውን ያህል ቦታ ሰጥቷቸዋል ብለው ያምናሉ?
አልሰጠውም። እንደውም የባለ ሀብት ማስታወቂያ በስራ ነው የሆነው። የእውነት ነው የምልሽ። አሁን በቀደም ዕለት አይተሽ ከሆነ ምሳሌ ነው የምሰጥሽ፣ እውነተኛ ምሳሌ። መቃብሩ ቆሸሸ ተብሎ ትንሽ ሆይታ ነበርና እንጠርጋለን ብለው በእንትን የጠረጉ አሉ ወዘተ። እና እሱ እንትን ነው የቆረበ ሰው ነው። እና እንደውም እዛ እንዲቀበር እኔ ፍላጎቴ አልነበረም። ደብረ ሊባኖስ ነው በቃ የቆረበ ሰው ነው፣ እዛ ነው መቀበር ያለበት። እኔም እንግዲህ አጥባቂ አይደለው እንደዛ ነበር። በኋላ ነው እንግዲህ እነ አቶ ሰይፉ እዛ መሆን አለበት ምናምን ብለው እዛ ተቀበረ። Anyway እና ሐውልት አልፈልግም ብሎኛል። ይሄ ከሞትኩ በኋላ ጋጋታ ምናምን እጄን ይዞ ነው የኔንም የባለቤቴ እንደዛ ነው ያለኝ። እና ዝም ብሎ እንደውም ለምልክት እንደውም ቆንጆ ሆነች በአጋጣሚ በእንትን የተሰራች ምንድነው ፕላስቲክ ላይ የተነሳች እንትን እዛ ለጠፍኩ። በቃ እንትኗንም በአናሳ ሰራዋት። አሁን መጎትጎት ጀመሩ እንግዲህ ተረሱ ወዘተ እንደዚህ ምናምን ሐውልት እስካሁን ቤተሰቦቻቸው ዞሮ ዞሮ መጣ ወደኛ እና እልህ ያዘኝ። እኔ እንግዲህ በመንፈሳዊ የእውነት ነው የምልሽ ድንጋይ መጫን ላይ አናስብም። እንደውም ድንጋዩ ሲበዛ ኃጢአቱ በዛ ነው። ገባሽ? Anyway የኔን ነው ይሄ ሰውን የሚመለከት አለ የኔ እምነት ነው። እና እሱም ይሄ እንዳልፈለገ እንደገዘተኝ ነግሬሻለሁ። በኋላ እልህ ያዘኝ። እልህ ሲይዘኝ እዚህ ጋር ማስታወቂያ ሰሪዎች መጡ፣ ባለሀብት እኛ ከሌዎች እናግዛለን፣ ሐውልት እንሰራለን ወዘተ። ለዛች ቀን ማስታወቂያ። ይሄ ደግሞ እሱ በህይወት ኖሮ ሁሉ ያጋጠመን ነገር ነው። ገባሽ? በስም መነገድ ይሄ የታወቀ ነው። ግን አንድ ብር የሚሰጠው የለም። ገባሽ? እና ይቅርታ እኔም አሁን ስም ስላለው አይደለም ማንም የሚመጣው ወደጋ በሱ ስም ምክንያት በጥሩ ነው፣ በጥሩ ጎኑ ነው። እንትንም አለው ጥቅምም አለው። የተስፋዬ ሳህሉ ሲባል ቡም ነው። እና ግን በሬሳው ሳይቀር የነገዱና የሸቀጡ ነበሩ። ገብቶሻል? ሬሳውን አንስቶ በዩቲዩብ ብዙ ብር ለማግኘት ግን ለለቅሷቸው ይሄ ብለው ውሃ ይዘው አልወጡም። እና እንዴት ነው ድሃ ወይ የተናቀ ሰው ልጁ የተማረና ብልህ መሆኑን ቢያንስ መጠርጠር አለባቸው። ለምን ሲመጡ አያቸዋለሁ። በእብሪት ነው በቃ አንድ ድሃ ቤት ነው የሚመጡት። ተስፋዬ ሳህሉ ቤት ሲመጡ የእነሱ አእምሮ። ከዛ እኔ ነኝ የምቀበላቸው። እኔ ደግሞ አይተሻል አውቶማቲክ ነኝ በሁሉም ነገር። ለምን ብዙ ነገር አልፌያለሁ፣ ብዙ ችግር እስከ ቤተ መንግስት ሹካ የብር ቢላዋ ሹካ ገባሽ። ስለዚህ አመጣጣቸውን አውቃለሁኝ ብር እንደሚጠቀሙ። ለምሳሌ በሚሊዮን የሚቆጠር አንድ ዝግጅት ያዘጋጁና አባባ ተስፋዬ የሚገኙበታል ወዘተ ተብሎ ማስታወቂያ ምንድነው ስፖንሰር የሚያገኙት በተስፋዬ ሳህሉ ስም ነው። አውቀዋለሁ። እኔ ይሄን ፕሮጀክት ሰርቻለሁ። እና እሳቸው የሚገኙበት እንደዚህ የሚያደርጉበት ፕሮግራሙ ይጻፋል ወዘተ። ከዛ ብዙ ስፖንሰር ያገኛል።
እንደውም አንዴ አሜሪካ ወስዷቸዋል መሰለኝ።
አዎ ሚሊዮነር ሆኑ ብሎ አቶ ሰይፉ ተናግሯል። ግን ምንም አልሰጡትም። አሜሪካ never in the history። አንድ ግለሰብ ሁለት ግለሰቦች እንደዚህ ዝም ብለው የሚሰጡ አሉ። ይሄ አገር ወዳድ ኢትዮጵያዊ በሱ የእውነትም በሱ ምክርና እንትን ያደጉ እንጂ ስንት ነገር ገባ። አሁን ይሄ እንትን የተሰራ ምንድነው ስፖንሰር እንግዲህ በሚሊዮን እንደሚገኝ ነው ያውቃሉ። ውስጡ ነኝ፣ ማስታወቂያ ድርጅት ነበረ ወዘተ አውቀዋለሁ ሁሉን ነገር ስንት ብር እንደሚሰጥ። ያን ብር ይዞ እኔ እስከ አሁንም ነው የምናገረው ለሌሎቹ እንትን ምን አለበት እንደው በሱ አሁን በአንቺ ስም ነው ያገኘሁት፣ በሚሊዮን ነው ያገኘሁት። ምን አለበት 100,000 ብር ብሰጥሽ ይጎዳኛል? አይጎዳኝም። ከ2,000 እና ከ4,000 ብር በላይ አይሰጡትምና አይቀበልም እሱ። እና እንዲህ አይነት ነፍሰ ገዳይ ይሄ ከነፍስ ግድያ የማይተናነስ ነው። ይኸው አሁን በመቃብሩ ያየሁት ነው። ምንም ያላደረገ ድርጅት እንደዛ፣ ይቅርታ፣ ይህም በጣም መናገር አለብኝ።
ወይ አየለ፣ እንዴት ነህ? ይቅርታ interview ላይ ነኝ። አንድ ጊዜ ልደውልልህ መልሼ። እሺ። እና ይህም በጣም አስተላልፊልኝ፣ የእውነት ነው የምለው። ይሄ ትልቅ እንትን ነው። ምንም ያላደረገ እንትን ለወቅቱ ሐውልት ሊሰራላችሁ ነው አይደለ ከሌ ይሉኛል። እኔ ስሙን እዛ እንትን ይጥረው ገባሽ? ምንም ነገር ያልሰራ እኔ ማሰራት ጀመርኩ በእልህ፣ በምን በነሐስ በውድ። እና ይሄን interview ን እንደውም እንትና ነበረ አቶ ሰይፉ ያደረገኝ በሬዲዮ፣ መቃብሩ ቆሸሸ ምናምን ምናምን እና አሰራለሁ እኔና ልጆች እናሰራለሁ ወዘተ ብዬ ሲቃ ይዞ ነበር። ያው ለሰው ይሉኝታ ነው። እኔ ገባሽ? አንዳንዴ የታዋቂ ሰው ልጅ በሆን ለምን የእናቴን የሚያስታውስ ማን አለ? ገባሽ? የታዋቂ ሰው ልጅ በሆን በጣም ከባድ ነው። በእንደዚህ መልኩ ማለት ነው። ቅድም ከጠየቅሽ ጥያቄ አንጻር እና በስንት መቶ ሺዎች የሚቆጠር ብር ነው በነሐስ። እንግዲህ እኔ መናገር የለብኝም፣ ያውቁታል። በነሐስ ሐውልት ማሰራት ያው ግባሽ። እና interview ን የሰማ አቶ ተክሌ የሚባል፣ ይሄ በትክክል ስሙ እንዲጠራልኝ ነው የምፈልገው። እንደኔ አይነት ስራ የኢትዮጵያ ባህል እንትን ነው የሚሰበስበው። በጣም ትልቅ ሂውጅ የሆነ እንትን ያለው በጣም ጥሩ ሰው፣ ለትንሽ ጊዜ የምንተዋወቅ፣ ለምን ከእኔ ስራ ጋር አሁን እኔ የምፈልገው እቃ እሱ ጋር ይመጣልና ና ተፌ ውሰድ ይለኛል። እና እንደዚህ አይነት ሰው ተፌ አይዞ ሰምቼዋለሁ interview አታልቅስ፣ ሲቃ ይዞ፣ የእውነት ነው የምለው፣ ሲቃ ይዞ ነበር። ግማሹን እኔ እከፍላለሁ። እንግዲህ ያልታሰበ ያልታለመ እኔ ነኝ በግድ ስሙን የምጠራው እንዳይጠራ ብሎ ይስሙ እና ለሁለት ሰራ ነው ቆመ። ግን እንደዚህ ካዩት በኋላ ምርቃት ምናምን ደግሞ ብዙ አላረኩም። ይሄ ሰው ሰራሽ የሆነው ነገር ላይ እኛ የለንም። ሃይማኖተኛ ማለት ለእኔ ብጤ ማብላት ነው እንጂ እዚህ ጋር ርችት መተኮስ አለ ወይ ድቤ መደብደብ፣ ገባሽ? እና እንደዛ ሰራው። እንደዚህ የሚሰሩ ሰዎች አሉ። እና በአሁኑ ጊዜ በቃ ይሄ ነገር እኔ ማስተላለፍ እፈልጋለሁ፣ ጸጸቴን ማለት ነው።
እስቲ የመጨረሻውን ጊዜ ደግሞ እናንሳ። ምናልባት እንግዲህ ከመሞታቸው በፊት ታመው ከእርሶ ጋር እንዳሳለፉ ስራ አቁመው እርሳቸው ጋር እንደነበሩ፣ እርሳቸው በህይወታቸው ዘመን ውስጥ በየትኛው ይደሰቱ ነበር?
አዎ።
የትኛው ዘመንስ እንደው ያሳለፉት ጊዜ ያንገበግባቸው ይቆጫቸው ነበር?
በኃይለ ስላሴ ጊዜ ነዋ። በኃይለ ስላሴ ጊዜ እኮ ኢትዮጵያ እንግሊዝ ሀገር ነበረች። እኛ ሀገር እኔ ደርሼበታለሁ። ኢትዮጵያ ማለት ማንኛውም ሰው ኮትና ሱሪ ሲለብስ ትክክለኛ ሱፍ ነው የሚለብሰው። Wool ነው የሚባለው በእንግሊዘኛ፣ 100% ዝናብ እንኳን ሲመታው ሽታ አለው። በአሁኑ ጊዜ ሱፍ የሚለብስ ከስንት ስንት ነው? የጨርቅ ልብስና ሱፍ ይሉታል። ያኔ ሁሉም እንደዛ ነበረ። ሁሉም የድሮ ጊዜ የፋራ ጊዜ ነው ብለው የሚያስቡ ወጣቶች ደግሞ መክራቸዋለሁ። የድሮ ጊዜ አፍሮ ማለት አይደለም። የድሮ ጊዜ አክብሮት ማለት ነው። እግር ማጠብ፣ አፍሮና bell button የድሮ ጊዜ አልለው። Of course ነበረ፣ በአንድ ሰሞን ፋሽን ነበረ፣ እኔም ማድረግ ነበረ፣ አፍሮ ነበሩ። ግን ብዙ ነገር አለ። እንደዛም ሆነን እግር አጣቢ እናጥባለን። ቤት ውስጥ በጣም ብዙ ነገር ትህትና እንሰራለን። በጣም ጎረቤትና እንትን እንላለን፣ ሄደን እናስተናግዳለን በየድግሱ። እና የዛ ጊዜ የሰለጠነ ጊዜ ነበር። እና ምንድን ነበር የጠየቅሽኝ? አሁን በዛ ዘመን ነበረ ደስተኛ የቁንጅና ውድድር በዛ ጊዜ ነበረ።
እሳቸው ምን አይነት
እንግዲህ እንደውም ምን ላይ ነው ፎቶዋን አይቼዋለሁ። መኪናዋ እንዲህ ትቆማለች።
ሐውልቱ ስር የምትሸለመው ያቺ ለሌሎቹም መንገሬ ነው። መኪናዋ እንዲህ ትቆማለች። Stage ተሰርቶላት እንዲህ triangular stage የምትሸለም በየአመቱ በየአዲስ አመቱ የቁንጅና ውድድር አለ። ሌሊት የቫልስ የምናምን እንትን አለ። ቀን የዘፈን ትርኢት ነበረ። አመት በዓሉ በጣም የሚያስደስትና በቃ ሃይማኖታዊ ነበር። የዛ ጊዜ ደስተኛ ነው፣ ምንም አታስቢም። ያስተዋውቅ ነበረ እሱ የዘመናዊ ኦርኬስትራ። ከዛ ደርግ መጥቶ፣ ያው ደርግ ነው እኮ ብዙን ነገር ፍሬን ያስያዘው። ደርግ ሳይሆን ሶሻሊዝም። ደርግም እኮ ወዶ አይደለም፣ ይሄ ርዕዮተ ዓለሙ ነው አገራችንን ትልቅ እንደውም የታንክ የእጅ ፍሬን ነው ብሎ፣ ታንክ እኮ የእጅ ፍሬን ይኑረው አይኑረው አላውቅም፣ ግን ከባድ ነገር የሚያቆም ማለት ነው ወይ ባቡር የሚያቆም እዛ ላይ ቆመ። ብዙ ስልጣኔ ቆመ። ከዛ ደግሞ ይሄኛው መንግስት መጣ። እሱ ደግሞ አዲስ አመጣው እያለ እኛ ድሮ የምናውቀውን ነገር ያመጣል ለማያውቀው ትውልድ። በእኛ ጊዜ የምናውቀውን ሁሉ ነው አመጣው እያለ የሚለው ሶስተኛው መንግስት። አሁን እንግዲህ አላውቅም። Anyway እዛ ደርሰናል። እድሜ ይስጠን ደግሞ።
እስቲ እንደው ከአባባ ተስፋዬ ጋር የመጨረሻ ጥያቄ ላድርገውና ሰዎች ጋር ያልደረሰ እንደው ስለ አባባ ተስፋዬ ህዝቡ ይሄን አያውቅም የሚሉት ነገር ካለ ቢነግሩኝ ደስ ይለኛል።
በጥፊ መማታት።
እንዴት?
አዎ፣ አባቴ ፈገግ ብሎ ጠጋ ካለ የመጀመሪያ ጥፊ ነው የሚሰጠው።
ሲቆጡ ነው?
አዎ፣ ሲጣላ ምን ሲልም እንደውም እኔ የተመከርኩት ሰበብ ጉርምስና ይዞ ባዶ አይደለም፣ ጉርምስና ይዞ ዱላ ዱላ ካለ ትልቁን ምረጥና ጣለው ነው የሚለኝ። ገባሽ? ይሄ እንግዲህ ያልደረሰ ነው አይደል? ያ ማለት ግን በህይወት እብሪትን ሳይሆን፣ በአሁኑ ጊዜ እብሪት ሊመስል ይችላል። ግን የዛ ጊዜ ጓደኛ ለጓደኛ ይደባደብ ነበር። ግን በማግስቱ አብረን ተቃቅፈን ምናምን፣ ይኸው እኮ እዚህ አደባይ ይህን እንዲህ ታደርገኛለህ ምናምን ተባብለን ተቃቅፈን የምንሄድበት እና ያ ዘመን ሌላ ነው። ይሄን ደግሞ እንዳይተረጉሙብኝ አባትህ እንደዛ አይልም ብለው ያልተባለ ነገር ነው። ግን ንዴትና እልህ ላይ በተለይ ይሄ ተናግረውታል ነጋሽ ጌታቸው ምናምን፣ በጥፊ ነው የሚማታው እና
ቁጡ ነበሩ።
አዎ እንትን ነበረ እና ይሄ አጎብዳጅ አልነበረም። አለቆቹ አይወዱትም ነበር። ለምን? ለእንትኑ ነበር የሚከራከረው ለአክተሮቹ። ያን ጊዜ ብሔራዊ ቲያትር ኃይለሥላሴ በሚባል ጊዜ የሆነ ከመንግስት አያገኝም ወይ ብቻ እንደዚህ ነገር ነበር። ብቻ ለእነሱ መብት ነበር የሚከራከረው እንጂ አያጎበድድም ነበር። ይህን እኔ እንትን ድረስ አውቀዋለሁ፣ እኔ የደረስኩበት እድሜ ድረስ እና ይሄ ነው።
ከልጆች ጋርስ የነበራቸው ያው የተረት አባት መሆናቸው እንዳለ ሆኖ እንዲሁ ከስራ ውጭ ባላቸው ግንኙነት ከልጆች ጋር ያላቸው ግንኙነት?
ባለጌ ልጅ አይወድም። በሙሉ የሰፈሬ ልጆች ይነግሩሻል። ጆሮ ያልተቆነጠጠ የለም። ገባይ ሲንቀሸቀሹ እና በቃ የድሮ እኮ አሁን ይሄ አዲስ ሊሆን ይመስል ይችላል። እኔ ጆሮ ተቆጥቻለሁ በጎረቤት፣ አንተ አትገባ ምን ትሰራለህ እዚህ ተብዬ ማለት ነው። እቤት ደጅ ቁጭ ስላልኩ እና ይሄ የነበረ ነው እና እንደዛ አሳልፈናል።